ተቃዋሚዎች ጋር ያደረገው እናስቀድማለን። የኢትዮጵያ ብሔራዊ የምርጫ ቦርድ ከተቃዋሚ ፓርቲዎች የቀረቡለትን ከ500 በላይ ቅሬታዎችን መፍታቱን አሳውቋል። ቦርዱ ዛሬ ከሰዓት በኋላ ከተቃዋሚ ፓርቲዎች ጋር ባደረገው ምክክር ፓርቲዎቹ አልተፈቱልንም ብለው የዘረዘሯቸው ሌሎች ችግሮችንም አድምጧል። አልተፈቱም ተብለው ከፓርቲዎቹ የቀረቡ ችግሮች ወደፊት መፍትሄ እንደሚሰጣቸው የቦርዱ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ ቃል ገብቷል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር ቀጣዩን ዘገባ ልኮልናል።
እጩዎችን የኮቪድ ምርመራ ውጤት ከፍርድ ቤት ካላመጣችሁ አንመዘግብም ማለት፣ የተመዘገቡትን እጩዎችን ዛቻና ማስፈራሪያ እንደሚደርስባቸው፣ የስራ መልቀቂያ ካላመጣችሁ አንመዘግብም ማለትና በጣም በርካታ ሌሎች ችግሮችም ከተቃዋሚ ፓርቲዎች ተዘርዝረዋል። የቦርዱ ዋና ሰብሳቢ ወይዘሪት ብርቱካን ሚደቅሳ በዕለቱ ከተናገሩት በጥቂቱ እናስደምጣቸው።
ቢሮዎቹ የተከፈቱም ቢሆኑ ለምሳሌ እጩዎቹ በሌላ ቦታ፣ በሌላ ክልል ወይም ደግሞ በሌላ ወረዳ ስለሚገኙ እና ወደዛ መሄድ መሻገር ስለማይችሉ ሰነዳቸውን ሌላ ቦታ አቅርበው፣ አጠገብ ያለ ሌላ ዞን፣ ሌላ ጽሕፈት ቤት አቅርበው እንዲመዘገቡ ይፈቀድልን ብለው ፈቅደን እነዛ ፓርቲዎች በአሶሳ እንዲመዘገቡ፣ ሰነዳቸውን እንዲያቀርቡ፣ እጩዎቻቸውን እንዲያስመዘግቡ አድርገናል። ሂደቱ እየተካሄደ እየተከናወነ ባለበት ጊዜ ችግሩ ስለመኖሩ ምንም ነገር ሳያነሱ ከተጠናቀቀ በኋላ እዚህ ቦታ እንዲህ አይነት ችግር ነበረ በሚል በማስረጃም ሳይረጋገጥ እንደገና ሂደቱን የማስከፈት አይነት ጥያቄ ስላለ ያው ለነዛ ጥያቄዎች አይሆንም የሚል ምላሽ ሰጥተናል ማለት ነው። ሶማሌ ክልል ላይ በጣም ብዙ አይነት ችግሮች ገጥመውናል። ከ ICT ም ጋር በተያያዘ፣ ከቢሮዎች መከፈትም ጋር በተያያዘ፣ ከራሳችን ከአስፈጻሚዎቻችን ስነ ምግባር አለመጠበቅም ጋር በተያያዘ ማለት ነው። ከዛ አንጻር የመደናቀፍ ሁኔታ የተፈጠረባቸው ፓርቲዎች እጩዎቻቸውን ወይ በአዲስ አበባ ወይ በጅጅጋ የሚያስመዘግቡበት ሁኔታ ይኖራል።
እጩዎች በማስመዝገብ ሂደት ከ500 በላይ ቅሬታዎች ቀርበው መፈታታቸውን ወይዘሪት ብርቱካን አክለዋል። ተሰብሳቢ የፖለቲካ ፓርቲዎች በበኩላቸው አሁንም አልተፈቱም ያሏቸው ቅሬታዎች አቅርበዋል።
ሉምባ ደምሴ እባላለሁ። ከኢትዮጵያ ሶሻል ዲሞክራቲክ ፓርቲ ነው። እንደ ችግር አድርገን ያየነው በዚህ በደቡብ በኩል ላይ ጋሞ ዞን አካባቢ ላይ ምንድነው፣ የመንግስት ሰራተኞች ለእጩዎች ተመዝግበው ስጋት አላቸው። አሁንም ቢሆን እያስፈራሯቸው ነው። ለመመለስ ችግር እንደሚገጥማቸው በቤተ ዘመድ፣ በዘመድ በአዝማድ በተለያየ አቅጣጫ አሁንም እየተነኩ ነው። Resign እንዲያደርጉም የሚፈለግበት ሁኔታ ስላለ ምርጫ ቦርድ በዚህም በኩል ተከታታይ እንደ መጀመሪያው እርምጃ የሚወስድበት ሁኔታ ቢፈጠር የተሻለ ነው ብዬ አስባለሁ። አመሰግናለሁ።
ሰለሞን ታፈሰ እባላለሁ። ከአዲስ ትውልድ ፓርቲ ነው። ቅድም እንደተገለጸው ፓርቲያችን በወላይታ ክንዶ ኬሻ በሚል ምርጫ ክልል ላይ አባሎቻችን እጩ ለማስመዝገብ ሄደው የተከለከሉበት ሁኔታ አለ።
ኢዮብ እባላለሁኝ፣ ከኢዜማ ነው የመጣሁት። በተለይ ጋምቤላን፣ ሶማሌን እና ቤኒሻንጉልን በሚመለከት እዚህ እንደ መፍትሄ ተደርገው የተቀመጡት ሌላ ቦታ ሄደው እንዲመዘገቡ መልእክት ተነግሯቸዋል የሚል ነው። እንደሱ አይነት መልእክት እንደ ኢዜማ አልደረሰንም ሶስቱም ክልሎች ላይ።
አልተፈቱም ተብለው ከፓርቲዎቹ የቀረቡ ችግሮች ወደፊት መፍትሄ እንደሚሰጣቸው የቦርዱ ሰብሳቢ ቃል ገብተዋል። ለDW ዘገባ ዮሐንስ ገብረ እግዚአብሔር ነኝ ከአዲስ አበባም።
ድርጅታዊ ጠቅላላ ጉባኤውን በማድረግ አዳዲስ አመራር መሰየሙን የገለጸው የኦሮሞ ነጻነት ግንባር በምህጻሩ ኦነግ አንደኛው ቡድን ስለ ውሳኔዎቹና ቀጣይ አቅጣጫዎቹ ዛሬ ይፋዊ ጋዜጣዊ መግለጫ ሰጥቷል። በአቶ አራርሳ ቢቂላ የሚመራው ኦነግ ከተፈቀደለት በቀጣዩ አገራዊ ምርጫ ላይ ባለው አቅም እንደሚገባም አሳውቋል። ምርጫ ውስጥ ገብተን ጥሩ ውጤት እናመጣለን የሚል ግምት ግን የለንም ሲልም አክሏል። በአቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር በበኩሉ አስቀድሞም ተካሂዷል የተባለውን ጉባኤ እንደማያውቅ ጠቁሞ ሕገወጥ ሲል ገልጾታል። ፓርቲውን የምንወክለው እኛ ነን ያለው በአቶ አራርሳ ቢቂላ የሚመራው ቡድን ጉባኤውን ታዛቢዎች በመላክ የተከታተለው የኢትዮጵያ ብሔራዊ ምርጫ ቦርድ ሕጋዊነቱን ያጸድቅልናል ብሎ በመጠባበቅ ላይ መሆኑንም ተናግሯል። በጉባኤው አካታችነትና ተያያዥ ጉዳዮች ላይ ጥያቄ የቀረበለት የአመራር ቡድኑ በሌላው ወገን ፍላጎት ማጣት እንጂ ግብዣው ለሁሉም የፓርቲው አባላት መደረጉን ገልጧል። ስዩም ጌቱ ከአዲስ አበባ ተጨማሪ ዘገባ አድርሶናል።
በባለፈው ሳምንት የመጨረሻ ቀናት ጉለሌ በሚገኘው የኦሮሞ ነጻነት ግንባር ዋና ጽሕፈት ቤት ድርጅታዊ ጠቅላላ ጉባኤ ማካሄዱን ያሳወቀው የፓርቲው አመራር ቡድን ዛሬ ለብዙሃን መገናኛ ተቋማት በሰጠው ይፋዊ ጋዜጣዊ መግለጫ ጉባኤው አስተላልፏል ያለውን የውሳኔ ነጥቦች ዘርዝሮ አብራርቷል። በዚህም ጉባኤው በቀጣዩ ምርጫ ለመሳተፍ በቁርጠኝነት መስራት፣ የታሰሩ የድርጅቱ አባላት እንዲፈቱና ተዘግተዋል የተባሉ የፓርቲው ጽሕፈት ቤቶች ተከፍተው ፓርቲው በሰላማዊ ትግል ውስጥ ተሳትፎውን እንዲያጠናክር የሚሉ ሀሳቦች ተካተዋል። ተካሂዷል በተባለው ጉባኤ በምክትል ሊቀመንበርነት መመረጣቸውን የተናገሩት አቶ ቀጀላ መርዳሳ በዚሁ መግለጫ የጉባኤውን አካታችነትና ሕጋዊነት አስመልክቶ ጥያቄ ቀርቦላቸው አስቀድሞ አጋጥሞናል ያሉትን እንዲህ አብራሩ።
ምርጫ ቦርድ ያለው ሁለታችሁም ቢሮዋችን ድረስ መጥታችሁ በተለይ ስራ አስፈጻሚው ኮሚቴ ሊቀመንበሩን ጨምሮ ጠቅላላ ጉባኤን የምታካሂዱበት ሁኔታ ላይ ለመነጋገር የመጀመሪያውን ስብሰባ በእኛ ቢሮ አድርጉ ነው። ቦርዱ ሁኔታውን እናመቻቻለን፣ ደግሞ እንታዘባለን እንጂ ሌላ የምናደርገው ነገር የለም ብለው ደብዳቤ ጻፉልን ለሁለታችንም። ለታህሳስ 30 ነው የቀጠሩን። ስንሄድ ሊቀመንበሩ የለም። ሊቀመንበሩ አልመጣም ብሎ ደብዳቤ ጽፈዋል። በእኛ ጉዳይ ጣልቃ ገብታችኋል የሚል ስሞታ ሁሉ አሰምቶ እንደቀረ ከኛ ጋር ተቀምጦ ለመነጋገርም ፈቃደኛ እንዳልሆነ ተረድተናል ማለት ነው።
በዚሁ መግለጫ ጉባኤው የፓርቲውን ሕገ ደንብ በኢትዮጵያ ብሔራዊ ምርጫ ቦርድ ጥያቄ መሰረት ማሻሻሉን፣ ፓርቲውን አጋጥሞታል የተባሉትን ችግሮች መገምገሙንና የአመራር ምርጫ አከናውኖ ማጽደቁንም የገለጹት አቶ ቀጀላ በአጭር ጊዜ ወደዚህ መምጣታቸውም በቦርዱ ምክረ ሀሳብ መሰረት ነው ብለዋል። አስቀድሞም በኦሮሞ ነጻነት አመራሮች መካከል የተፈጠረው ልዩነት ላይ ማብራሪያ በመስጠት ለዚህ ጉባኤ መጠራት የፓርቲው አባላት ግፊት እንደነበር የገለጹት ደግሞ የድርጅቱ ሊቀመንበር ሆኖ መመረጣቸው የተነገረው አቶ አራርሶ ቢቂላ ናቸው። የውዝግቡ ሁሉ መነሻ በሆነው በወርሃ ሐምሌው አስቸኳይ ስብሰባ የታሰሩ አመራሮች እንዲፈቱና የድርጅቱ ቀጣይ አቅጣጫ ላይ ነበር የመከርነው ሲሉም በማከል
Koree naamusaa fi to'annooti. Isaan kanaatu rakkoon akkasii godhate fura.
በአመራር መካከል ችግር ሲፈጠር የቁጥጥርና ስነ ምግባር ኮሚቴ ችግሩን የመለየት ኃላፊነት ነበረበት። በዚያው መሰረት ስለ ስብሰባውና ሌሎች ጉዳዮች መርምሮን ነበር። በድርጅታዊ ደንብ መሰረትም ይህ ኮሚቴ ፓርቲው እንዳይከፈል ውሳኔ ማስተላለፍ ነበረባቸው። ያ አልሆነም። እናም የድርጅቱ አባላት ይህ ድርጅት እነ ጀኔራል ታደሰ ብሩ፣ እነ ባሮ ቱምሳ መስዋዕት የሆኑበት ነው፣ ሰብስቡን ብለው ጉባኤውን እንድንጠራ ግፊት አሳደሩብን።
Ka Baaroo Tumsaa faan itti wareegaman walitti nu fidaa, nuutu waan hojjetu beeka jechaa turan jechuudha.
በአሁኑ ወቅት የኦሮሞ ነጻነት ግንባር ይፋዊ ሊቀመንበር አቶ ዳውድ ኢብሳ ናቸው በሚል ከድርጅቱ አባላት የሚነሱ ሀሳብና በሀገሪቱ ምርጫ ቦርድ በኩል ስላገኙት የህጋዊነት ይሁንታ የተጠየቁት አቶ ቀጀላ መርዳሳ ይህን ብለዋል።
Official OLF ያለው በአቶ ዳውድ ጋር ነው የሚለው የተሳሳተ ነው። Collective leadership ይላል የኛ መርሆ። ውሳኔዎች የሚተላለፉት በጋራ ነው። ኦነግ ባለፉት ወራት አመራር መስጠት አልቻለም። ሌላ አመራር ማውጣት አለበት ማለት ነው። በዚህ ሂደት ነው የአመራር ለውጥ ያደረገው። ምርጫ ቦርድ አንድ ላይ እንድታደርጉ ነበር ያለው። እምቢ ከተባለስ በሌላኛው ወገን መልሱን ስጡት እናንተ ራሳችሁ። ስለዚህ እኛ ማድረግ የሚገባንን አደረግን። ቦርዱ እንዴት ያየዋል የሚለው እያንዳንዷን ሂደት ስለሚያውቅ ለውሳኔ የሚቸገር አይመስለኝም፣ ግን እናየዋለን።
የጉባኤው ህጋዊነት ላይ ምርጫ ቦርዱ ታዛቢዎቹን ልኮ መከታተሉን መግለጫው አትቷል። ምንም እንኳን ፓርቲው ከባድ ጊዜን ቢያሳልፍም በምርጫው ላይ ለመሳተፍ እንደሚጥሩ ግን ተናግረዋል። አቶ ቀጀላ
ባለን አቅም ቦርዱ ከፈቀደልን እንገባለን። እኛ የመጀመሪያ እርምጃችን ድርጅቱ እንዳይፈርስ እሱ ላይ ነው ትኩረታችን ያደረግነው። ፈታኝ ሁኔታ ውስጥ ስለነበር ምርጫ ውስጥ ገብተን ጥሩ ውጤት እናመጣለን የሚል ግምት የለንም።
በሊቀመንበሩ አቶ ዳውድ ኢብሳ የሚመራው የኦሮሞ ነጻነት ግንባር ግን ጉባኤውን ህጋዊነት በመንፈግ በውስጥ ጉዳይ ገዢው ፓርቲ ይገባብኛል የሚል ወቀሳ ማቅረቡንም መዘገባችን ይታወሳል። የኢትዮጵያ ብሔራዊ ምርጫ ቦርድ በቀጣይ በሂደቱ ሊያሳልፍ የሚችለውን ውሳኔ ጠይቀን ምላሽ ለማግኘት ያደረግነው ጥረት ለዛሬ አልተሳካም። ለዶይቼ ቬለ ዘገባ ስዩም ጌቱ ነኝ ከአዲስ አበባ።
ኢትዮጵያ አስትራዜኔካ የተሰኘውን የኮቪድ-19 ክትባት መስጠቷን እንደምትቀጥል የጤና ሚኒስቴር አስታውቋል። በርካታ የአውሮፓ ሀገራት ክትባቱ ተያያዥ ጠንቆች አሉት በሚል መስጠትም አቁሟል። ኢትዮጵያ ክትባቱን በሚመለከተው የጥራት ተቆጣጣሪ አካል አስፈትሻ ማስገባቷንና የጤና ሚኒስቴር በጉዳዩ ላይ ማረጋገጫ ሰጥቶ ክትባቱ እንዲቆም እስካልወሰነ ድረስ ክትባቱ እንደሚሰጥ አስታውቃለች። ተጨማሪ ዘገባ ሰለሞን ሙጬ ከአዲስ አበባ ልኮልናል።
ኢትዮጵያ ባለፈው ቅዳሜ የጀመረችውን የኮቪድ-19 ክትባት መስጠቷን እንደምትቀጥል የገለጸው የጤና ሚኒስቴር፣ የደም መርጋት ተጓዳኝ የጤና ችግር ይታይበታል በሚል በብዙ የአውሮፓ ሀገራት እገዳ የተጣለበት አስትራዜኔካ የተባለው ክትባትን እየሰጠች ትቀጥላለች ሲሉ የጤና ሚኒስትሯ የክትባት ጉዳዮች አማካሪ ዶክተር ሙሉቀን ዮሐንስ ለዲደብሊው ነግረዋል።
እንደ ኢትዮጵያ እኛ የተለያዩ task force ኦች አሉን። National immunization advisory group ኦች አሉን። Clinical advisory group ኦች አሉን። ስለዚህ የእነሱን recommendation strictly follow እናደርጋለን። አንዱና ዋና ያ ነው። ሁለተኛ በሀገር አቀፍም ደረጃ የኛ የ regulatory ያለን የኢትዮጵያ Drug and Food Administration Authority ያለን፣ ይሄ authority መጀመሪያ መድኃኒቱ ይህን ክትባት ሲያስገባው normally ሁሉንም step ኦች ጨርሶ እየሄደ ነው። ስለዚህ እሱ የራሱ የሆነ የ regulatory process አለ። Post deployment follow up ኦች አሉ። የእሱን recommendation እና የእሱን ሪፖርት እንጠብቃለን። More important ግን የዓለም አቀፉ የጤና ድርጅት የእሱን recommendation ኦች እናያለን። ስለዚህ በእኛ ነባራዊ ሁኔታ አሁንም የ vaccine rollout እንቀጥላለን። ይህን ስል ግን normally vigilant ሆነን አስፈላጊ የሆነ መረጃ ግን normally የተባለውን ነገር እየተከታተልን ነው። ስለዚህ በዛ አይነት መልኩ ግን rollout ኡ የሚቀጥል ይሆናል ማለት ነው።
ኢትዮጵያ ክትባቱን መስጠቷን ስትቀጥል በሀገር አቀፍ ደረጃ ያሉ ተመራማሪና የሕክምና ቡድኖችን የቅርብ ክትትል ከግምት አስገብታ መሆኑን የተናገሩት አማካሪው፣
ይሄ ማለት አዲስ ነገር አይደለም። አሁን ለኮቪድ-19 vaccine ሲሆን ትንሽ የተጋነነ መሰለ እንጂ በመድኃኒቶችም ከዚህ በፊት በነበሩት vaccine ኦችም የነበረ ነገር ነው። አንዳንድ ሀገሮች ሪፖርት ሲያደርጉ፣ ስለዚህ precautionary temporary suspend ይደረጋል። ከዛ በኋላ ተመልሶ ይጀምራል። ስለዚህ አንዳንድ ሀገሮች አቁመው ራሱ የጀመሩ ሀገሮች አሉ። ስለዚህ እኛ እነዚህ ሀገሮችን እንደዛ አይነት measure መውሰዳቸውን እኛ respect እናደርጋለን እንደ ሀገር ማለት ነው።
የአስትራዜኒካ ክትባትን ትልልቆቹ የአውሮፓ ሀገሮች ጥቅም ላይ እንዳይውል ማገዳቸው በታዳጊ ሀገሮች ላይ ቀላል የማይባል ተጽዕኖ ይኖረዋል። ይህንን ኢትዮጵያ እንዴት ታየዋለች የተባሉት ዶክተር ሙሉቀን ተጽዕኖ መኖሩ እንደማይቀር ገልጸው፣ ነገር ግን የዓለም ጤና ድርጅት ክትባቱ ይህ ችግር እንዳለበት እውቅና ሰጥቶ እስካላረጋገጠ ድረስ ከስጋት ያለፈ አይሆንም ብለዋል።
አዲስ ክትባትን በተመለከተ ኢትዮጵያ huge የሆነ experience አለ። የራሳችን የሆነ ስራ protocol follow up የምናደርግበት አለ። ስለዚህ እሱን ተከትለን አሁን አለ የተባለውን ነገር እዛ ብቻ ነው የተከሰተው ወይስ እዚህ ሊከሰትበት የሚችል ነገር አለ የሚለውን ነገር እየተከታተልን ያለ ነው። ጥሩ ነገር ምንድነው? እንደ alarm እኛ አይተነዋል። ስለዚህ እየተከታተልን ያለ ነው። Vaccine rollout ኡ በቅርብ ነው የጀመረው እኛ ጋር በ2-3 ቀን ነው። Already advisory group ኦችን already alarm አድርገናቸዋል። Regulatory already on board ነው።
የእስካሁን የክትባት ሂደቱንና የገባው ክትባት መጠን እስከ መቼ ተሰራጭቶ እንደሚጠናቀቅም የጤና ሚኒስቴር የክትባት አማካሪውን ዶክተር ሙሉቀን ዮሐንስን ጠይቀናቸዋል።
እስካሁን ባለው ሁኔታ rollout ኡ በጣም በጥሩ ሁኔታ እየሄደ ያለ፣ በሁሉም ክልሎች በጥሩ ሁኔታ እና በሰላም እየሄደ ነው ያለ። ጤና ባለሙያዎችን በተመለከተ ቢበዛ ቢበዛ በሚቀጥሉት እንግዲህ ከ7 እስከ 10 ቀናት፣ እንግዲህ ሁሉም ክልሎች በተመሳሳይ የዝግጅት ምዕራፍ አይደለም ያሉት። ስለዚህ አንዳንድ ክልሎች በጥሩ ሁኔታ እየሄደ ነው። አንዳንድ ክልሎች ግን አጠቃላይ ከነበራቸው የዝግጅት ምዕራፍ ጋር ተያይዞ በተወሰነ መልኩ እየሄደ ነው። ስለዚህ እኛ አጠቃላይ ጤና ባለሙያዎቹ በሙሉ ከትቦ ለመጨረስ ምናልባት እንግዲህ ከሚቀጥሉት 7 እስከ 10 ቀን በእቅድ ደረጃ ይዘናል። ከዛም በፊት ቀድሞ የሚጨርሱ ክልሎች ይኖራል። በሚቀጥሉት 2-3 ቀናቶች ውስጥ ከትቦ የሚጨርሱ ክልሎች ሊኖሩ ይችላሉ ብለን እንገምታለን።
ኢትዮጵያ የመጀመሪያውን ዙር 2.2 ሚሊዮን የአስትራዜኔካ ክትባት ኮቫክስ ከተባለው ጥምረት መረከቧ ይታወቃል። የዓለም ጤና ድርጅት ክትባቱ ተጓዳኝ የጤና ጠንቅ አለው በሚል ከተለያዩ ሀገሮች ለቀረበበት እግድ ምላሽ ይሰጣል ተብሎ እየተጠበቀ ነው። ኢትዮጵያ የኮሮና ተዋሲ ስርጭት በከፍተኛ ሁኔታ እየተሰራጨባት መምጣቱም ተደጋግሞ እየተገለጸ ነው። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ።
የመጨረሻው የዜና መጽሔት ትንታኔያችን ላይ ደርሰናል። በአማራ ክልል ከ2012 ዓ.ም ጀምሮ በሕክምና ሙያ ከተመረቁ ዶክተሮች መካከል 400 የሚሆኑት ስራ መቀጠር እንዳልቻሉ ተወካዮቻቸው አመለከቱም። በአነስተኛ በጀት ችግራችንን መፍታት እየተቻለ ሰሚ አጥተናል ሲሉም አማሯል። በግል ተቀጥሮ ለመስራት የ3 ዓመት ልምድ መጠየቁም ብርቱ ተግዳሮት እንደሆነባቸው ገልጧል። ምሩቅ ሐኪሞቹ ለአንድ ዓመት ያህል በተደጋጋሚ መጠየቃቸውንም አሳውቋል። ባለፈው ሰኞ ጥያቄያቸውን በሰላማዊ ሰልፍ ለማሳየት ቢሞክሩም በጸጥታ ኃይላት ሳይሳካ መቅረቱን ተናግሯል። ሐኪሞቹ ዛሬ ለሶስተኛ ቀንም በአማራ ክልል ጤና ቢሮ ተገኝተው እንደነበር የባህር ዳሩ ወኪላችን አለምነው መኮንን የላክልን ዘገባ ይጠቁማል። ወደ ዘገባው እንለፍ።
ከተለያዩ ዩኒቨርሲቲዎች ከ2012 ዓ.ም ጀምሮ ከተመረቁ የሕክምና ዶክተሮች መካከል 400 የሚሆኑት ስራ እንዳልተቀጠሩ የተመራቂ ስራ ፈላጊዎች ተወካዮች አመልክተዋል። ከተወካዮች መካከል ዶክተር አለማየሁ አባተ እንዳሉት ችግሮቻቸው እንዲፈቱላቸው በተደጋጋሚ ያደረጉት ጥረት አልተሳካም።
500 ብንሆን ነው በጣም ከ500 ደግሞ ወደ 100 አካባቢ በተለያየ ምክንያት የተሻለን ቦታ አግኝተው ለቀው ሄደዋል። ሰው ያለነው 400 ነው። 400ችን accommodate ማድረግ እየተቻለ ያለ በጀት ወይም ደግሞ ትንሽ በጀት 5 ሚሊዮን እስከ 6 ሚሊዮን ማትሞላ በጀት ተበጅቶ እስከ next አዲስ በጀት እስከሚለቀቅ የእኛን ችግር መፍታት እየተቻለ ሰሚ አጣን። በቃ ለማን ሳቢት።
ሌላው ተወካይ ዶክተር መልካሙ ተሰማ በበኩላቸው በግል ተቀጥሮ ለመስራት የግድ የ3 ዓመት የስራ ልምድ እንደሚያስፈልግ ጠቁመው ታዲያ ስራ ሳይቀጠር ልምድ የት ይገኛል ሲሉ ጠይቀዋል። በአጠቃላይ ሙያው እንዲጠላ እየተደረገ ነው የሚሉት ዶክተር መልካሙ የአማራ ክልል ጤና ቢሮም የሚሰጠው ምክንያት ተቀባይነት እንደሌለው ነው ያመለከቱት።
ነገ ይፈታል፣ ከነገ ወዲያ ይፈታል በሚል ከ10 ያላነሱ ኮሚቴዎች አቋቁመን ከፌዴራል እስከ ክልል ከአንድ ዓመት በላይ በፀሐይ በቁሩ በብርዱ እየተመላለሱ እዚህ ያደሩ ኮሚቴዎች አሉ። መልስ የሚሰጥ sensitive የሆነ አመራር የለም። ከክልሉ ርዕሰ መስተዳድር ጀምሮ እስከ ጤና ቢሮ ድረስ ሄደናል። ተስፋ ሰጠውናል። በተግባር አንድ እንዲህ ሁለት እንዲህ ይደረግ ብሎ የወሰነልን አካል የለም። በዚህ ምክንያት ቁጭ ብለን ሙያችንን ነው depreciate እያደረግን ያለ ነው ማለት ነው።
ችግሮቻቸውንም በሰላማዊ ሰልፍ ለመግለጽ ባለፈው ሰኞ ያደረጉት ሙከራ በጸጥታ ኃይሎች እንዳልተሳካ ዶክተር አለማየሁ ለዶይቼ ቬለ ተናግረዋል።
ከማንም ፖለቲካ አጀንዳ ሳንይዝ ከበስተጀርባችን የማንም ፖለቲካ አጀንዳ አንግበን ያልተጓዝን መሆኑን አሳውቀን ስንጓዝ ያው ምንም አይነት ሰልፍና ለሕዝብ ማሳወቅ አትችሉም ተብሎ አስቁመውና የጸጥታ አካላቶች ናቸው ያቆሙት። ያስቆሙና የታዘን ነው የሚሉትኝ ትእዛዝ ከላይ ነው። ምንም አይነት ግን እኛ ምንድን ነው ህጋዊ ለመሆን ሞክረናል። በተቻለ መጠን ቀደም ብለን የሰልፉን የማሳወቅ ስራ ሰርተናል። ከርዕሰ መስተዳደሩ እስከ ብልጽግና፣ ከብልጽግና እስከ ጤና ቢሮ፣ ከጤና ቢሮ እስከ ፖሊስ ኮሚሽንና ሰላምና ደህንነት ነው የሚመለከታቸው አካላት በሙሉ ህጋዊ የሆነ ደብዳቤ አስገብተን አሳውቀን ነው ሰልፉን የጀመርነው እንጂ ዝም ብለን እንደ ዘራፍ ብለን የጀመርነው ነገር አይደለም።
ዶክተር መልካሙም ቢሆኑ የሰልፉን ክልከላ በጽኑ ኮንነውታል።
የዚህ ሀገር የሰልፍ የሚደገፈው የገዢውን ፓርቲ የደገፈ ሰልፍ ብቻ ነው የሚፈቀደው። በቃ ችግርህን ማሰማት በሰልፍ አትችልም። መንገዱም zigzag ነው የሚሆንብህ፣ አይፈቀድልህም። ያው ታዝባቸው ይሆናል ብዬ ገምታለሁ እንዴት የጸጥታ አካላት ያዋክቡን እንደነበረ። ከድሮ ይሻል ይሆናል፣ አልደበደቡንም እንጂ ከአንድ እርምጃ እንዳንራመድ ነው የከለከሉን። ተሰብስበን እንዳንሄድ እኛን secure safeguard አድርገው ድምጻችን እንድናሰማ መፍቀድ እያለባቸው legal process አሟልተን ተፈቅዶልን እያለ አንድም step አይሄዱም ነው የተባለው።
የባህር ዳር ከተማ ፖሊስ መምሪያ የህዝብ ግንኙነት ኃላፊ ኢንስፔክተር ታደሰ ዳኛቸው ሰልፉ ለምን ተከለከለ በሚል በስልክ ጠይቄያቸው ነበር። ጉዳዩን በግልጽ እንደማያውቁትና ምናልባትም ያልተፈቀደ ሰልፍ ሊሆን ይችላል ብለዋል። የአማራ ክልል ፖሊስ ኮሚሽን የህዝብ ግንኙነት ኃላፊ ኮማንደር መሰረት ደባልቄም ዝርዝር ጉዳዩን እንደማያውቁ አመልክተዋል።
ነበረ ምናምን የሚል ነገር እንትን ብያለሁ። የቤት ማህበር እና እሱ የጠየቁ ነበር ወይ ህጋዊነታቸውን እንትን ብለው ከሄዱ ምንድን ነው ያስከለከላቸው ምናምን የሚለው ነገር ዝርዝር ነው ያላውቁ።
ከሰልፉ አስተባባሪዎች አንዱ ዶክተር እንግዳየሁ ግርማ ግን ሰልፍ እንደሚያደርጉ ለበርካታ መስሪያ ቤቶች ማሳወቃቸውን አብራርተዋል።
ጤና ቢሮ አስገብተናል። ሲቪል ሰርቪስ፣ ሰላምና ደህንነት፣ ፖሊስ ኮሚሽን፣ ርዕሰ መስተዳደር ምክር ቤት፣ አድማ በታኝ ነው ምንድን ነው የሚባሉ Human Rights Commission፣ የኢትዮጵያ ሰብአዊ መብት እንባ ጠባቂ ተቋም ያልገባ ቦታ አልነበረም። ተቋሙ በሙሉ አድርሰናል እና normally ያው ዲሞክራሲያዊ መብት ስለሆነ ማስገባት እንደምታደርግ ማሳወቅ ነው እንጂ ፈቃድ አይጠበቅም። Normal አሰራሩ።
ዶክተሮቹ ዛሬ ለሶስተኛ ጊዜ ይህ ዘገባ እስከተጠናቀረበት እስከ ቀኑ 6 ሰዓት ጊዜ ድረስ በአማራ ክልል ጤና ቢሮ ቅጥር ግቢ ውስጥ ነበሩ። የክልሉን ጤና ቢሮ የስራ ኃላፊዎች አስተያየት ለማካተት ላለፉት 3 ቀናት በስልክና በአካል ያደረግኩት ጥረት አልተሳካም። ከቢሮ መግቢያ ላይ ያለው ማስታወቂያ እንደሚያሳየው ኃላፊዎች በስብሰባ ምክንያት ቢሮ ውስጥ የሉም። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርበዋል። በማሊ ታጣቂዎች በሰነዘሩት ጥቃት 31 የመንግስት ወታደሮች መገደላቸውን የሀገሪቱ ወታደራዊ ባለስልጣናት አስታወቁም። በወታደሮቹ ላይ በደረሰው ጥቃት የሞቱት ወታደሮች ቁጥር በዓመቱ ከፍተኛ ቁጥር የተመዘገበበት እንደነበረም ተገልጿል። የአውሮፓ ህብረት ስራ አስፈጻሚ አካል በህብረቱ 27 ሀገራት የሚገኙ 450 ሚሊዮን ህዝቦች በቀጣዩ የበጋ ወራት በነጻነት መዘዋወር እንዲችሉ እቅድ አቀረበም። በቀጣዩ ሳምንት የህብረቱ የመሪዎች ጉባኤ ላይ ለውይይት ይቀርባል የተባለው እቅዱ የህብረቱ አባል ሀገራት ነዋሪዎች ከአንዱ ሀገር ወደ ሌላኛው በነጻነት ይንቀሳቀሱ ዘንድ የክትባት የምስክር ወረቀት መያዝን በቅድመ ሁኔታ የያዘ ነው ተብሏል። በዩናይትድ ስቴትስ አትላንታ ኤስያ አሜሪካውያን ላይ ባነጣጠረ ጥቃት ስምንት ሰዎች ተገደሉ። በጥቃቱ የተጠረጠረ ሮበርት አሮን ሎንግ የተባለ የ21 ዓመት ነጭ አሜሪካዊ ወጣት በቁጥጥር ስር ውሏል። ዜናውን በዝርዝር።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ባለስልጣናት እንደ አዲስ መወጋገዝና መወቃቀስ ጀምረዋል። ቦርድ የተባለው የምክር ቤቱ ስብስብ በመጪው ቅዳሜ መጋቢት 11 2013 ጠቅላላ ጉባኤ እንዲደረግ ጥሪ አቅርቧል። ቦርዱ ታግዷል የሚለው የጠቅላይ ምክር ቤቱ መግለጫ ግን ጉባኤ መጠራቱንና ጠሪዎቹን አውግዟል። በመግለጫው መሰረት ቦርዱ ጉባኤ የጠራው ፊርማ በማሰባሰብ በህገ ወጥ መንገድ በተቆጣጠረው ማህተም፣ ባለ አርማ ወረቀትና በምክር ቤቱ ፕሬዝዳንት በሙፍቲ ሀጂ ኡመር ኢድሪስ ስም ነው። መግለጫው ጉባኤ መጠራቱን የጠቅላይ ምክር ቤቱ የበላይ መሪ የሆነው የኡላማዎች ምክር ቤትም ሆነ ፕሬዝዳንቱ የማያውቁት ህገወጥ ብሎታል። የአዲስ አበባ ወኪላችን ሰለሞን ሙጬ የላከልን ዘገባ ጉባኤ ጠራ የተባለው ቦርድ ከስልጣን የታገደበትን የህግ አግባብ፣ ከታገደ በኋላ ማህተምና መሰል ቁሳቁሶችን መቆጣጠር የቻለበትን ምክንያት አልዘረዘረም። ይሁንና መግለጫው ቦርዱ የተመሰረተው ከዚህ ቀደም በኢትዮጵያውያን ሙስሊሞች መካከል የነበረውን ልዩነት ለማስታረቅ፣ ተቋሙ በአዋጅ እንዲጸድቅ፣ በየ5 ዓመቱ በሚመረጥ አካል እንዲመራ ለማድረግ የምርጫ ማንዋል እንዲያዘጋጅ ታልሞ ነበር ብሏል። የተባበሩት መንግስታት ድርጅት በየመን የስደተኞች ማጎሪያ ጣቢያ የበርካታ ስደተኞችን ሕይወት የቀጠፈው የእሳት አደጋ እንዲጣራ ጥሪ አቀረበ። የሰብአዊ መብቶች ተከታታዩ ሂውማን ራይትስ ዎች በየመን መዲና ሰንዓ በደርዘኖች የሚቆጠሩ ሰዎችን ሕይወት የቀጠፈው የእሳት አደጋ በሁቲ አማጽያን መቀስቀሱን ማስታወቁን ተከትሎ ድርጅቱ ጥሪውን ማቅረቡ ተገልጿል። አብዛኞቹ ኢትዮጵያውያን የሆኑ የአደጋ ሰለባዎች በየካቲት ወር የመጨረሻ ቀናት ጀምሮ በማጎሪያ ጣቢያ ውስጥ የተፈጠረውን መጨናነቅ በመቃወም የረሃብ አድማ መጀመራቸው ለጥቃቱ መነሻ ሳይሆን እንዳልቀረ የመብት ተሟጋቹ ድርጅት ትናንት ባወጣው መግለጫ አመልክቷል። በየመን የተባበሩት መንግስታት ልዑክ ማርቲን ግሪፍዚስ ለጸጥታው ምክር ቤት ትናንት ማክሰኞ እንዳሉት የእሳት አደጋው መንስኤ በገለልተኛ አካል ሊመረመር ይገባል ብለዋል። በአደጋው በደርዘን የሚቆጠሩ መገደላቸውና ትክክለኛውን የሟቾች ቁጥር ያልጠቀሰው ድርጅቱ በአደጋው 170 ሰዎች ክፉኛ መቁሰላቸውን አስታውቋል። በኢራን እንደሚደገፉ የሚነገርላቸው የሁቲ አማጽያን መዲናዋ ሰንዓን ጨምሮ አብዛኛውን ሰሜናዊ የየመን ክፍልን መቆጣጠራቸውን የፈረንሳይ ዜና ምንጭ ዘግቧል። አቶ ልደቱ አያሌው ለሕክምና ትናንት ወደ አሜሪካ ሊያደርጉት የነበረ ጉዞ በጸጥታ ኃይሎች መስተጓጎሉን ተናገሩ። ከዚህ ቀደም ወደ ውጭ ሀገር እንዳይጓዙ ተከልክለው የነበሩት አቶ ልደቱ ተጠርጥረውባቸው ከነበሩ ወንጀሎች ነፃ መባላቸውን አስታውቀዋል። ይህንንም በነፃ ካሰናበታቸው ፍርድ ቤት አጽፈውና ወደ አማርኛ አስተርጉመው ይዘው እንደነበርና በጸጥታ ሰራተኞች ተጠይቀው ማሳየታቸውን ገልጸዋል። የአዲስ አበባ ወኪላችን ዮሐንስ ገብረ እግዚአብሔር እንደዘገበው የጸጥታ ሰራተኞቹ አቶ ልደቱን ከአንድ ሰዓት በላይ ካስጠበቋቸው በኋላ ከሀገር እንዲወጡ እንዳልተፈቀደላቸው ነግረዋቸዋል። አቶ ልደቱ ወደ አሜሪካ የነበራቸው የሕክምና ቀጠሮ በእስር ምክንያት 8 ወራት እንዳለፈው ተናግረዋል። በማሊ ታጣቂዎች በሰነዘሩት ጥቃት 31 የመንግስት ወታደሮች መገደላቸውን የሀገሪቱ ወታደራዊ ባለስልጣናት አስታወቁም። በወታደሮቹ ላይ የደረሰው ጥቃት የሞቱት ወታደሮች በዓመቱ ከፍተኛ ቁጥር የተመዘገበበት እንደነበርም ተገልጿል። ከትናንት በስቲያ ሰኞ ዕለት በሞተር ብስክሌቶችና በፒክአፕ ጭነት መኪናዎች በመሆን በደርዘን የሚቆጠሩ ታጣቂዎች በቡርኪና ፋሶና ኒጀር ድንበር አቅራቢያ የሚገኘውን የማሊ ወታደራዊ የጦር ሰፈር መውረራቸውን ጦሩ በማህበራዊ መገናኛ ዘዴዎች አስታውቋል። በወቅቱ ሁለት ወታደሮች ተገድለው ሌሎች ስምንት ቆስለው የነበረ ሲሆን ዛሬ የወጡ መረጃዎች እንደሚያሳዩት የሟች ወታደሮች ቁጥር 31 መድረሱን የፈረንሳይ ዜና ምንጭ ዘገባ ያመለክታል። ድንገት ከተከፈተው ውጊያ በኋላ ምን ያህል ወታደሮች እንደተሰወሩ እስካሁን የታወቀ ነገር የለም። ማሊ እንደ ጎርጎርሳውያኑ አቆጣጠር በ2012 በጂሃዲስቶች የሚደገፉ የአካባቢው የቱአሬግ አክራሪዎች በሰሜን የሀገሪቱ ክፍል አመፅ መቀስቀሳቸውን ተከትሎ በግጭት እየተናጠች ትገኛለች። አማጽያኑ ከማሊ ውጪ አድማሳቸውን አስፍተው በጎረቤት ሀገራት ኒጀርና ቡርኪና ፋሶ ተመሳሳይ ጥቃቶችን እያደረሱ መሆኑን ዘገባው አመልክቷል። በግጭቱ በማሊ ብቻ በሺዎች የሚቆጠሩ ሰላማዊ ሰዎችና የመንግስት ወታደሮች ሲገደሉ በመቶ ሺዎች የሚቆጠሩቱ ሌሎች ደግሞ ከቀያቸው ተፈናቅለዋል። ባህሪውን የቀየረው የኮሮና ተዋሲ የሚያሳስባቸው ሀገራት ጆንሰንና ጆንሰን የተሰኘውን የኮቪድ-19 ክትባት እንዲጠቀሙ የዓለም የጤና ድርጅት ባለሙያ የክትባት አማካሪዎች አሳሰቡ። ክትባቱ አዲሱ የተዋሲው ዝርያ ከፍተኛ ስርጭት ባለባቸው ሀገሮች ውጤታማ ሆኖ መገኘቱን በድርጅቱ የክትባት ጉዳዮች አማካሪ ቡድን ኃላፊ አሊያንድሮ ክራቪቶ ተናግረዋል። ጆንሰንና ጆንሰን የተሰኘው ይኸው ክትባት ደህንነቱ የተጠበቀ ነው ያለው የባለሙያዎቹ ቡድን ከ18 ዓመት በላይ ለሆኑ ሰዎች መጠቀም ውጤታማነቱ ተረጋግጧልም ብሏል።
የዓለም የጤና ድርጅት ባለፈው አርብ ለክትባቱ ውጤታማነት ማረጋገጫ ሰጥቷል። ይህንኑ ተከትሎም ቀደም ሲል ከድርጅቱ ማረጋገጫ የወሰዱትን በህንድና ደቡብ ኮሪያ የተመረቱትና በሁለት ዙር የሚሰጡትን የፋይዘር ባዮንቴክ እና የአስትራዜኔካ ኦክስፎርድ ክትባቶችን እንደሚቀላቀል የፈረንሳይ ዜና ምንጭ ኤኤፍፒ ዘግቧል። ክትባቱ ባለፈው ሐሙስ ከአውሮፓ ህብረት ማግኘቱን ሲያረጋግጥ ከዩናይትድ ስቴትስ፣ ካናዳ እና ደቡብ አፍሪካ እንዲሁም ተግባራዊ እንዲደረግ ፍቃድ አግኝቷል። ይህ ዶይቼ ቬለ ነው። የአውሮፓ ህብረት ስራ አስፈጻሚ አካል በህብረቱ 27 ሀገራት የሚገኙ 450 ሚሊዮን ህዝቦች በቀጣዩ የበጋ ወራት በነጻነት መዘዋወር እንዲችሉ እቅድ አቀረበ። በቀጣዩ ሳምንት የህብረቱ የመሪዎች ጉባኤ ላይ ለውይይት ይቀርባል የተባለው እቅዱ የህብረቱ አባል ሀገራት ነዋሪዎች ከአንዱ ሀገር ወደ ሌላኛው በነጻነት ይንቀሳቀሱ ዘንድ የክትባት የምስክር ወረቀት መያዝን በቅድመ ሁኔታ የያዘ ነው ተብሏል። ነገር ግን ለሳምንታት ምክክር ሲደረግበት የቆየው እቅዱም ከአንዳች መግባባት ሳይደረስ መቅረቱን አሶሺየትድ ፕሬስ ዘግቧል። በህብረቱ የመጓጓዣ ኢንዱስትሪና በተለይ በቱሪዝም ኢንዱስትሪ ላይ የተመሰረቱት እንደ ስፓኝና ግሪክን የመሳሰሉ የደቡባዊ አውሮፓ ሀገራት በፍጥነት ተግባራዊ እንዲደረግ ብርቱ ፍላጎት ማሳየታቸው ተገልጿል። ነገር ግን ፈረንሳይን ጨምሮ በርካታ የህብረቱ አባል ሀገራት እቅዱን በተባለለት ጊዜ ተግባራዊ ማድረጉ ላይ እየተከራከሩ ነው። ምክንያታቸው ደግሞ አብዛኛው የህብረቱ አባል ሀገራት ዜጎቻቸውን አልከተቡም የሚል ነው። የሆነ ሆኖ የአባል ሀገራቱን ከአንዳች ስምምነት ይደርሱ ዘንድ የህብረቱ ኮሚሽን ክትባት ለተከተቡ፣ ከበሽታው ላገገሙና ተመርምረው ነፃ መሆናቸውን የሚያረጋግጥ ማስረጃ ለሚያቀርቡ ዜጎች የዲጂታል ሰርተፊኬት ለመስጠት ማቀዱን አስታውቋል። በዩናይትድ ስቴትስ አትላንታ ኤሲያ አሜሪካውያን ላይ ባነጣጠረ ጥቃት ስምንት ሰዎች ተገደሉ። በጥቃቱ የተጠረጠረ ሮበርት አሮን ሎንግ የተባለ የ21 ዓመት ነጭ አሜሪካዊ ወጣት በቁጥጥር ስር ውሏል። የጥቃቱ ዓላማው ለጊዜ አለመታወቁ ነው የተነገረው። ነገር ግን ኤሲያ አሜሪካውያን ማህበረሰብ ጥቃቱ በእነርሱ ላይ ማነጣጠሩን እየገለጹ ነው። መነሻው ከቻይና የሆነውና በመላው ዩናይትድ ስቴትስ ከተሰራጨው የኮሮና ወረርሽኝ በኤሲያ አሜሪካውያን ላይ ብርቱ ጥላቻ መፍጠሩን የአሶሺየትድ ፕሬስ ዘገባ ያመለክታል። የትናንት ምሽቱ ጥቃት በአንድ ሰዓት ውስጥ በሶስት የአትላንታ አካባቢዎች ሲፈጸም ከተገደሉት ውጪ አንድ ሰው መጎዳቱ ተገልጿል። በመታሻ ቤቶች በሚሰሩ ሴት ኤሲያ አሜሪካውያን ላይ የተፈጸመው ጥቃት በአካባቢው ድንጋጤ መፍጠሩንም ነው ዘገባው ያመለክተው። ተጠርጣሪው እስካሁን ምንም አይነት የሚታወቅ የወንጀል ክስ እንደሌለበት መታወቁን ባለስልጣናቱ ገልጸዋል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን አስደንጋጩን ጥቃት በተመለከተ መግለጫ ይሰጣሉ ተብሎ እየተጠበቀ ነው። ይህ